ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 2 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ሰራዊት የተለያዩ ከተሞችን ከአገዛዙ ነጻ በማውጣት መቆጣጠሩን ቀጥሏል። የአማራ ፋኖ በጎንደር የበላይ አመራሮች ከግንባር መረጃውን አድርሰዋል። የሰሜን ጎንደር ዞን ዋና ከተማ ደባርቅ በፋኖ ከበባ ውስጥ ትገኛለች። በዝርዝር እንመለከተዋለን። ኢትዮጵያን በጦርነት የሚያምሱት አብይ አህመድ ለሱዳን ሕዝብ እፎይታ እየሰራው ነው ሲሉ ቀልደዋል። ዛሬ ፖርት ሱዳን የገቡት አብይ አብዱልፈታህ አልቡርሃንን ሲጨብጡ ታይተዋል። ለሱዳን እድገት ከልቤ እየሰራው ነው ሲሉም ጽፈዋል። አሜሪካ የምትታዘበውና አፍሪካ ህብረት የሚመራው የፕሪቶሪያው ስምምነት አተገባበር ስብሰባ ዛሬ እንደሚጀመር ተነግሯል። እስካሁን በምስል ይፋ ባይደረግም ማይክ ሀመር አዲስ አበባ መግባታቸው ተጠቁመዋል። በአማራ ክልል በወባ በሽታ 26 ሰዎች ሲሞቱ ከ1.4 ሚሊዮን በላይ የሚሆኑት ተጠቅተዋል ተብሏል። በሽታው በክልሉ አስከፊ ደረጃ ላይ መድረሱ ተነግሯል። የሰሜን ኮሪያ ልዩ ኃይል አባላት በሩሲያ ጉብኝት አድርገዋል። ይህ ወታደራዊ ጉብኝት የሁለቱ ሀገራት መሪዎች ትብብራቸውን የሚያጠናክር ወታደራዊ ስምምነት ከተፈራረሙ ወዲህ የመጀመሪያው ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር ሰራዊት የተለያዩ ከተሞችን ከአገዛዙ ነጻ በማውጣት መቆጣጠሩን ቀጥሏል። የአማራ ፋኖ በጎንደር ሰራዊት በተለያዩ የጎንደር ጠቅላይ ግዛት ግንባሮች ሰሞኑን እያካሄደ ባለው የተጠና ኦፕሬሽን ጠንካራ እርምጃ የአገዛዙን ሰራዊት እየተበታተነ መሆኑን የአማራ ፋኖ በጎንደር አመራሮች ከግንባር አረጋግጠዋል። የአማራ ፋኖ በጎንደር የአስተዳደር ክፍል ኃላፊ እንዲሁም የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጠና ሰሞኑን እየተካሄደ ባለው ተጋድሎ አኩሪ ድል መመዝገቡንና በርካታ አካባቢዎችን ነጻ ማውጣት መቻሉን ለኢኤምኤስ በሰጠው ቃል አስረድቷል። ከዚህ በፊት ማዕከላዊ ጎንደር ገጠራማ አካባቢዎች ነጻ ስናወጣ ቆይተን በቅርቡ ደግሞ ወደ ሰሜን ጎንደር በሰፊው በመንቀሳቀስ ገጠራማ አካባቢዎችን ነጻ ካወጣም በኋላ በአሁኑ ወቅት ከተሞችን በመያዝ ላይ ነን ብሏል የክፍለ ጦሩ አዛዥ። የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ነበልባሉ ክፍለ ጦር በደባርቅ ከተማ ቅርብ ርቀት ላይ የምትገኘው ወቅን ከተማ ነጻ ማውጣት መቻላቸውንም የፋኖ አመራሩ አስታውቋል።
በፊት ማዕከላዊ ጎንደር ብዙ ቀበሌዎችን ሙሉ በሙሉ ነጻ አውጥተን የገጠር ቀበሌውን አሁን ወደ ሰሜን ጎንደር አቅንተን ሰሜን ጎንደርን ሙሉ ቀበሌውን ነጻ አውጥተን ከተማዎችን በመያዝ ላይ እንገኛለን። ዛሬም እንደሚታወቀው ነበልባሉ የሆነው የአፄዎቹ ክፍለ ጦርና ነበልባሉ የጭና ክፍለ ጦር በአርበኛ መለሰ ተሾመ የሚመራውና በእኔ የሚመራው ጦር ዛሬ ወቅን ከተማን ሙሉ በሙሉ ነጻ አውጥቶ ብዙ ምርኮኛ፣ ከ20 ያላነሱ ትጥቆች፣ ወደ 10 የፖሊስ አባላት እና የመከላከያ ሰራዊት ሰጥተዋል። የተደመሰሱም አሉ። በዚህ ላይ የአፄዎቹ ክፍለ ጦር ዘራይ ሻለቃና ዳግማዊ ቴዎድሮስ ናሁሰናይ አንዳርጌ ብርጌድ እና የጭና ክፍለ ጦር አንዷ ሻለቃ በጋራ በመሆን ይህን ከተማ ሙሉ በሙሉ ተቆጣጥረው ነፃ አውጥተው አሁን ከተማው በእኛ ስር ቁጥጥር ይገኛል ማለት ነው። በእኛ እቅድ ነው የተካሄደው። ሌሊት ስንጓዝ አድረን ነው እንግዲህ ከተማውን ዘር ከበባ አድርገን ጠዋት ሌሊት 11 ሰዓት ላይ ጀምሮ ነው ውጊያ የተጀመረው። ከውጊያ ካሁን ከ3 ሰዓት ባለው ነው ከተማው ነፃ የወጣ። Already ሙሉ በሙሉ ከተማዋ በእኛ ስር ቁጥጥር ነው። በእኛ እቅድ ነው የተደረገው። Already አንድ ቀላል ቁስለኛ ነው ያለብን እኛ እስካሁን በተደረገው ውጊያ። ጠላት ግን ሙሉ በሙሉ ወድሞ already ጣቢያዎች ሁሉ በተለያዩ ከባድ መሳሪያዎች ተመትተዋል። ሙሉ በሙሉ ወድሟል። እጅ የሚሰጠው እጅ ሰጥቷል። የተደመሰሰው ተደምስሶ ሙትና ቁስለኛ ሆኗል። ብዙ ትጥቆችንም አግኝተናል። ቁስለኞች አሉ። ቁስለኞችንም በእኛ እያከምን እንገኛለን። ወይ ጠላት እንደ ጠላት መግደል ወይ መደምሰስ እንትን ማለት ሳይሆን ለሰው ሰብአዊነት ይሰማናል። እኛ እያከምናቸው ነው ያለነው። የፈቱት ደግሞ 15 ፖሊሶች፣ ከ10 በላይ መከላከያ ሰራዊት።
ሽንፈትን የተከናነበውና ሽሽት የመረጠው የአገዛዙ ጦር እየተበታተነ ሲሆን በቀጠናው መዋጋት አቅቶት ደባርቅ ከተማ ሆኖ መድፍ እየተኮሰ ከተማውን እያሸበረ እንደሚገኝ አርበኛ ሰለሞን ገልጿል። ይህ ዜና በሚጠናከርበት ሰዓትም በዚያው አካባቢ የሚወሰደው እርምጃና ትንቅንቅ ቀጥሏል ያለው የአጼዎቹ የሰሜን ጎንደር ዞን ዋና ከተማ ደባርቅን ለመቆጣጠር ፋኖ በከፍተኛ ተጋድሎ ላይ እንደሚገኝም ጠቁሟል። አገዛዙ ራሱን ለመሸወድ ፋኖን ደመሰስኩ ለማለትና ንጹሐንን ከመግደል የዘለለ በአውደ ውጊያ ምንም አይነት አቅም እንዳላሳየ አርበኛ ሰለሞን አክሏል።
እውነት ለመናገር አሁን መዋጋት አቅቶት ደባርቅ ላይ ሆኖ መድፍ ከባድ መሳሪያ እየወረወረ ነው። እንግዲህ እኛ እየታገልን ያለ ነው። እንደሚታወቀው እንደነሱ መድፍ ታንክ በምድርም በሰማይ የሚበር ነገር የለንም። Already በነፍስ ወከፍ መሳሪያና አንዳንድ የቡድን መሳሪያዎች አሉን ከጠላት የማረክናቸው፣ በነዛ ነው እየተዋጋን ያለ ነው እና የምናደርገውም የጉሪላና የሽምቅ ውጊያ ነው። መከላከያ ግን ይህን መቋቋም አቅቶት አሁን ከባድ መሳሪያ እየወረወረ ከተማውን አካባቢ እየደበደበ ሰላማዊ ሰው ከብት ላይ እየጣለ ይገኛል። ሰሜን ጎንደር ከትላንትና ወዲያ already ዲያቆን ሸጋው የተባለ የዞኑ አስተዳዳሪ ከአድርቃይ ሲመጣ አጃቢዎቹ ስድስት አጃቢዎች ተደምስሰውበታል። በዛ አካባቢ ያሉ የፋኖ አባላት ደምስሰውበታል። እሱም ለትንሽ አመልጧል። Already እየተደረገ ያለው እንግዲህ ዝሆን ከተማውን ለመያዝ በመንደርደር ላይ ነን። በቅርብ ርቀት ላይ ያለ ነው። መከላከያ ከተማ ውስጥ ነው ያለው። እንግዲህ ዝሆኑ ከተማ ላይ already ከዝሆን አስተዳደር ቢሮ አካባቢ ሆኖ ነው መድፍ እየወረወረ፣ ከባድ መሳሪያ እየወረወረ ያለው። እግረኛው ግን ሩጦ የሮጠው ሩጦ፣ የተመታው መትቶ፣ የሚሰጠው እጅ ሰጥቶ፣ ሌላው ሩጦ ነው ወደ ዝሆን ከተማው የገባ፣ ወደ ተለያየ ቦታ የተበተነው። በዚሁም አጋጣሚ የሚከዳውም ብዙ ነው። መሳሪያውን በየገበሬው ቤት የሚጥለውም እየጣለ፣ አንዳንዱ ገዥ የሚያገኘውም ለገበሬ በከርካሽ ዋጋ እየሸጠ እየጠፋ ነው ያለውና ይሄን ውጊያ እነሱ እንደሚያወሩት አይደለም። እኛ በቪዲዮ የተደገፈ የማረክነውን እያሳየን ስለሆነ አሁንም ማሳየት ስለምንችል፣ እሱ ግን ማረኳቸው ገደልኳቸው ግን ንጹሐን ዜጎችን ነው ከተማ ላይ ፋኖ ናቸው እያለ ትንሽ ጸጉራቸውን ያሳደጉ ወይ ደግሞ የሆነ ነገር የሚያደርጉ ወይ ስለ ፋኖ የሚያወሩ ወይ የፋኖን አመራሮችን ፎቶ screen saver ላይ አድርገው የተገኙ የከተማ ወጣቶቹን ነው እየደመሰሰ ያለው። መንግስት ተስፋ ቆርጦ already ከተማው እንኳን መምራት አቅቶት የባጃጅ ሸራዎችን ሸራችሁን ግለጹ ብሎ በክረምት፣ አሁን ዛሬ ክረምት ነው እንግዲህ የኛ ሀገር ላይ፣ በክረምት ህዝቡ ተጠልሎ እንዳይሄድ የባጃጅ ሸራዎችን ሙሉ በሙሉ አንሱ፣ ከባጃጅ ውስጥ እየተመላለሱ ነው እየገደሉን ያሉ በማለት ሸራዎችን እያስነሳ ይገኛል። Already መንግስት የመንግስትነት ቁመናውን አጥቶ እንግዲህ ከተማ ላይ እንኳን መምራት የማይችልበት ቁመና ላይ ደርሷል ማለት ነው። ፋሲል።
የአማራ ፋኖ በጎንደር የህዝብ ግንኙነት ፋኖ አሸናፊ የወንዶሰን በበኩሉ የሰራዊቱ ተጋድሎ በጎንደር ግዛት የተለያዩ ግንባሮች መቀጠሉን አስረድቷል። በምዕራብ ጎንደር ስብሰባ ላይ የነበሩ የፋኖ አመራሮችን ለማፈን በከበባ ጥቃት ከፍቶ የነበረው የአገዛዙ ጦር በመልሶ ማጥቃት ከጥቅም ውጭ መሆኑን ገልጿል። በደቡብ ጎንደር ቀጠና የተለያዩ አካባቢዎች ከ3 ቀናት ወዲህ ከባድ ውጊያ እየተካሄደ መሆኑን የገለጸው የህዝብ ግንኙነት ኃላፊው የአብይን ሰራዊት ከነአዛዥ መኮንኖቹ እስከ ወዲያኛው እየሸኘን ነው ብሏል።
በተለይ ደግሞ በምዕራብ ጎንደር ዞን ከዛሬ 5 ቀን በፊት almost ወደ ረቡዕ አካባቢ ማለት ይቻላል አዳኝኝ አገር ጫቆ ወረዳ አለጌ ቀበሌ የአማራ ፋኖ በጎንደር ነበልባል ብርጌድ አመራሮች ስብሰባ ላይ በነበሩበት ሰዓት ከበባ አድርጎ ለማፈን የተንቀሳቀሰው የስርዓቱ ግሪሳ ሰራዊት ማለት ነው ዋርድያ አንድም ደፈጣ በተቀመጡ የነበልባል ብርጌድ አርበኞች ብርቱ ክንድ ክፉኛ ተመቶ በመጣበት እግሩ ለመመለስ ተገዷል። በዚህ ድርጊት ውስጥ በተለይ በተለይ ሊያፍን የመጣው ኃይልም አምስት ወታደሮችን በሞት አጥቶ በርካታ ቁስለኞችን እያዝረከረከ ወደ መጣበት ለመመለስ ተገዷል። ሌላው የአማራ ፋኖ በጎንደር ድልበር ብርጌድ የስርዓቱ ጥምር ገዳይ ጦር ላይ አስደናቂ ጀብዱ ሰሞኑን ፈጽሟል። ከትናንት በስቲያ በ28 በተለይ በተለይ ደግሞ ከማክሰኝት ወደ እንፍራንዝ በኦራል እና በፓትሮል በመንቀሳቀስ ላይ የነበረን የመከላከያ አድማ ብተና እንዲሁም የሚሊሻ ጥምር ኃይል ላይ በተወሰደ የታቀደ ደፈጣ በርካቶችን እስከ ወዲያኛው ሸኝቶ ጥቂት የማይባሉትን ቁስለኛ በማድረግ ግዳጁን ፈጽሟል። በዚህ ደፈጣ አንድ የአድማ ብተና ዋና አዛዥ እንዲሁም 13 የሚጠጉ የመከላከያ ሰራዊት አባላት እና ሶስት የሚሊሻ አባላት የተሸኙ ሲሆን በርካታ ቁስለኛውንም ሰብስቦ ለመመለስ ችሏል። በዚህ የአማራ ፋኖ በጎንደር ድል በዋናነት ተሳታፊ የነበሩት የድልበር ብርጌድ የንስር ሻለቃ የተሰጣት ልዩ ኦፕሬሽን ትከውን በአባላቱ ላይ አንድም የደረሰ የሞትም ሆነ የአካል የቁስለት ጉዳት እንዳልነበረ ለማረጋገጥ ችለናል። እዚህ በተጨማሪ በ28 አሁንም በ28 ከትናንት በስቲያ አርብ ላይ የሚሊሻ መሪ ያርሳለሁ በማለት ወደ አንሰታ ጊዮርጊስ እንቅስቃሴ ሲያደርግ የነበረ የመከላከያ ሰራዊት አባላት በደቡባዊ ጎንደር በገብርዬ ክፍለ ጦር በደጃች ገሰሰ ብርጌድ እንዲሁም ሰጎዳ ሻለቃ አማካኝነት በተወሰደ መብረቃዊ ጥቃት ሙትና ቁስለኛውን እያዝረከረከ ለመመለስ ተገዷል። እንዲሁም በዚሁ ቀጠና በደቡባዊ ጎንደር በዚሁ ቀጠና በዚሁ በገብርዬ ክፍለ ጦር በደጃች ገሰሰ ብርጌድ አማካኝነት ከ3 ቀን በኋላ ትናንት እሁድ ማለት ነው ዳግም ወደ አቄቶ ኪዳነ ምህረት ካድሬዎችን ለመሰብሰብ በአራት መኪና የተንቀሳቀሰው ይኸው ሰራዊት በገብርዬ ክፍለ ጦር ደጃች ገሰሰ ብርጌድ በነበልባሎቹ አምባቸው ሻለቃ አርበኞች ብርቱ ክንድ ተቀጥቅጦ ከ17 በላይ ሙትና በርካታ ቁስለኛውን እየጎተተ ያሰበውን ሳያሳካ በመጣበት እግሩ ለመመለስ ተገዷል። ከዚህ በተጨማሪ እዛው ታች ጋይንት ወረዳ ቁላል አካባቢ በባንዳነት ተግባሩ በጎላ የሚታወቀው የቀበሌ አመራሩ አቶ አለበል አማካኝነት ተሟጠው ወደ ከተማ የተጠረነፉት የሚሊሻ አባላትም በዚሁ ኦፕሬሽን ከአምስት በላይ ትናንትና ተሸኝተዋል።
ኢትዮጵያን በጦርነት የሚያምሱት አብይ አህመድ ለሱዳን ሕዝብ እፎይታ እየሰራው ነው ሲሉ ቀለዱ። የብልጽግናው ቡድን አለቃ አብይ አህመድ በሱዳን ሰላም ለማምጣት የሚደረገውን ጥረት ለማገዝ ነው በሚል ለይፋዊ ጉብኝት የሱዳን የወደብ ከተማ ወደ ሆነችው ፖርት ሱዳን መግባታቸው ታውቋል። አብይ ወደ ሱዳን ያቀኑት በእርስ በርስ ጦርነት ለምትታመሰው አገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ነገ ረቡዕ ሐምሌ 3 ቀን 2016 ዓ.ም ፖለቲካዊ ውይይት በታቀደበት ወቅት መሆኑ ታውቋል። ሁለቱን የሱዳን ተፋላሚ ወገኖች ወደ ሰላም ለማምጣት ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሰኔ 14 ቀን 2016 ዓ.ም ባወጣው መግለጫ ገልጾ ነበር። በርካታ የቀጠናው ሀገራት ሚዲያዎች እንደዘገቡት አብይ አህመድ ዛሬ ማክሰኞ ሐምሌ 2 ቀን 2016 ዓ.ም ፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበርና የሱዳን ጦር ኃይሎች ጠቅላይ አዛዥ ሌተናል ጀኔራል አብዱልፈታህ አልቡርሃን እና ሌሎች ባለስልጣናት አቀባበል አድርገውላቸዋል። የአብይ አህመድ በፖርት ሱዳን የሚያደርጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ አገር መሪ የተደረገ ይፋዊ ጉብኝት ነው ተብሏል። አብይ አህመድ ጉዞን አስመልክተው በገጻቸው ላይ ባሰፈሩት ጽሁፍ ለሱዳን ህዝብ እፎይታ ከልቤ እየሰራው ነው ሲሉ ቀልደዋል። የወንድም ሱዳን ህዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን በመሆኑ ለሱዳን ህዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትናንቱ ከልብ እንሰራለን ሲሉ ነው አብይ ያሰፈሩት። የፖርት ሱዳኑ ጉብኝትና የሚያደርጉት ውይይት ነገ ረቡዕ ከሚጀምረው የአዲስ አበባ ውይይት ጋር ግንኙነት እንዳለው የተባለ ነገር ባይኖርም አብይ ከጀኔራል አልቡርሃን ጋር ውይይት አድርገዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን የአፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓትን ወደ ነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። ከአዲስ አበባው ቀደም ብሎ በግብጽ መዲና ካይሮ ውይይት እንደሚደረግም የአፍሪካ ህብረት ከሳምንታት በፊት ባወጣው በመግለጫው አመልክቶ ነበር። ምክር ቤቱ ጎረቤት ሀገራት ከአፍሪካ ህብረትና ከኢጋድ ጋር በመሆን በሱዳን በተጀመረው ሰላም የማምጣት ጥረት ላይ ላላቸው ሚና ምስጋናውን ገልጿል። የአፍሪካ ህብረት ሊቀመንበር በኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ የሚመራ ኮሚቴ በተቋቋመ በአጭር ጊዜ በሱዳን ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የሚደረጉ ውይይቶች እንዲያመቻች ተልዕኮ እንደተሰጠው መግለጫው አክሏል። ምክር ቤቱ ወታደራዊና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋንያን ከተግባራቸው እንዲቆጠቡም አሳስቧል። በሙሴቬኒ የሚመራው ኮሚቴ ከአፍሪካ ህብረት ኮሚሽንና ከአፍሪካ የመረጃና ደህንነት አገልግሎት ጋር በመተባበር ለተፋላሚዎች ወታደራዊ፣ የገንዘብና የፖለቲካ ድጋፍ የሚሰጡ የውጭ አካላትን የመለየት ኃላፊነት ተሰጥቶታል ተብሏል። አሜሪካ የምትታዘበውና አፍሪካ ህብረት የሚመራው የፕሪቶሪያው ስምምነት አተገባበር ስብሰባ ዛሬ እንደሚጀመር ተነገረ። የብልጽግና ቡድንና የህወሓት አመራሮች የሚሳተፉበት የፕሪቶሪያው ስምምነት ተግባራዊነትን የሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ ሐምሌ 2 ቀን 2016 ዓ.ም እንደሚጀመር ተገልጿል። የፕሪቶሪያው ስምምነት ተግባራዊነትን የሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ዛሬ እንደሚጀመር መገለጹን ተከትሎ ስብሰባና ግምገማ ላይ የሚገኘው የህወሓት ማዕከላዊ ኮሚቴ ስብሰባውን ማቋረጡን በይፋዊ በማህበራዊ የትስስር ገጽ ላይ አጋርቷል። ፓርቲው አክለውም በአፍሪካ ህብረት አወያይነት በሚያካሂደው የስምምነቱ አፈጻጸም ግምገማ ምክንያት የተቋረጠው የከፍተኛ አመራሩ ስብሰባና ግምገማ በቀጣይ አርብ ሐምሌ 5 ቀን 2016 ዓ.ም እንደሚቀጥል ጠቁመዋል። ባሳለፍነው ሳምንት አጋማሽ ሰኔ 26 ቀን 2016 ዓ.ም ጀምሮ የህወሓት ከፍተኛ አመራሮች ሰነዶች አዘጋጅቶ ግምገማና ስብሰባ እያካሄደ እንደሚገኝ ፓርቲው ባጋራው መረጃ ጠቁመዋል። የአሜሪካው የአፍሪካ ቀንድ መልእክተኛ ማይክ ሀመር የፕሪቶሪያ ስምምነት ተግባራዊነትን በሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ላይ ለመሳተፍ አዲስ አበባ እንደሚገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ባሳለፍነው ሳምንት መገባደጃ ላይ ባወጣው መግለጫ ማስታወቁ ይታወሳል። መስሪያ ቤቱ በመግለጫው አብይ መንግስትና የትግራይ ክልል ጊዜያዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብሏል። መጋቢት ወር ላይ በተካሄደው በመጀመሪያው ስትራቴጂያዊ ግምገማ በዋነኝነት የሚያተኩረው የስምምነቱ ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ የማድረግ እንዲሁም የመልሶ ግንባታ ላይ መሆኑ የሚታወቅ ነው። በአማራ ክልል በወባ በሽታ 26 ሰዎች ሲሞቱ ከ1.4 ሚሊዮን በላይ የሚሆኑት ተጠቅተዋል ተባለ። በአማራ ክልል ባለፈው አንድ ዓመት ከ1 ሚሊዮን 400 ሺህ በላይ ሰዎች በወባ ሲጠቁ ከእነዚህ ውስጥ 26ቱ ህይወታቸው ማለፉን የክልሉ ጤና ቢሮ ባለስልጣናት ተናግረዋል። ለበሽታው ስርጭት በክልሉ ያለው የጸጥታ ችግርና የግብዓት አቅርቦት እጥረት መሆኑ ተመልክቷል። የአማራ ክልል ህብረተሰብ ጤና ተቋማት ሰሞኑን ከሌሎች አጋር አካላት ጋር ባዘጋጀው የውይይት መድረክ ላይ እንደተገለጸው በአማራ ክልል የወባ ስርጭት በከፋ ሁኔታ እየተስፋፋ እንደሆነ ታውቋል። የአማራ ክልል ጤና ቢሮ ምክትል ኃላፊ ናቸው የተባሉት አቶ ገስጥ ጥላሁን ወረርሽኙ እየከፋ መምጣቱን ጠቁመው በክልሉ ከ1,400,000 ሰዎች በወባ መያዛቸውን አስረድተዋል። በእኛ ክልል እስካሁን ባለው መረጃ 1.4 ሚሊዮን በላይ ሰዎች በወባ ተጠቅተው ምርመራ አግኝተዋል፣ ሕክምና አግኝተዋል ብለዋል። ይህ ክስተት እስካሁን ከምናውቀው የወባ ልምድ እጅግ በጣም ከፍተኛ ነው። በዚህ ከቀጠለ በሚቀጥሉት ወሳኝ የወባ ወራት እጅግ አስከፊ ሰብአዊ ቀውስ ሊያስከትል እንደሚችል አመላካች ነው ሲሉም አስጠንቅቀዋል። የአማራ ክልል ሕብረተሰብ ጤና ተቋም ዋና ዳይሬክተር አቶ በላይ በዛብህ ካለፉት 3 ዓመታት ወዲህ ባለው የጸጥታ ችግር፣ የአየር ለውጥ ምክንያትና ለወባ በሽታ እየተሰጠ ለነበረው ትኩረት በማነሱ በሽታው መስፋፋቱን አብራርተዋል። የተቋሙ ከፍተኛ የወባ በሽታዎች ቁጥጥር ባለሙያ አቶ ዳኛው እምሩ በበኩላቸው ባቀረቡት ጽሑፍ እንዳመለከቱት የበሽታው ስርጭት በእጅጉ ተስፋፍቷል በማለት እስካሁንም 26 ሰዎች በወባ መሞታቸውን አስረድቷል ሲል ዶቼ ቬሌ ዘግቧል። የሰሜን ኮሪያ ልዩ ኃይል አባላት በሩሲያ ጉብኝት አደረጉ። የሰሜን ኮሪያ ልዩ ሰልጣኝ አባላት ለጉብኝት ወደ ሩሲያ ማቅናታቸውን ሮይተርስ የሰሜን ኮሪያ ሚዲያዎችን ጠቅሶ ዘግቧል። ይህ ወታደራዊ ጉብኝት የሁለቱ ሀገራት መሪዎች ትብብራቸውን የሚያጠናክር ወታደራዊ ስምምነት ከተፈራረሙ ወዲህ የመጀመሪያ እንደሆነ ይታወቃል። የሰሜን ኮሪያ ከሲኤንኤን ቴሌቪዥን እንደዘገበውም የኪም ሁለተኛ ወታደራዊ አካዳሚ ፕሬዝዳንት ኪም ጁም ቾል የወታደራዊ ስልጠና ባለሙያዎችን በመምራት በትናንትናው ዕለት ወደ ሩሲያ አቅንተዋል። የጉብኝቱ ዓላማና ሩሲያ ውስጥ የየትኛው አካባቢ እንደሚጎበኝ አልታወቀም። በሀገሪቱ መስራች ስም የተሰየመው ይህ ዩኒቨርሲቲ የልዩ ኃይል ማሰልጠኛ ሲሆን የአሁኑ የሀገሪቱ መሪ ኪም ጆንግ ኡን መሪ ለመሆን እየተዘጋጁ በነበረበት ወቅት ከስዊዘርላንድ ሲመለሱ ወታደራዊ ትምህርት የተከታተሉት በዚሁ ዩኒቨርሲቲ ነውም ተብሏል። የወታደራዊ ዩኒቨርሲቲ ልዑክ ጉብኝት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ሰኔ ወደ ፒዮንግያንግ ከጎበኙ ወዲህ ወደ ሩሲያ የተደረገ የቅርብ ጊዜ ጉብኝት ሆኗል። ፑቲን በፒዮንግያንግ ባደረጉት ጉብኝት ወቅት ከሰሜን ኮሪያ መሪ ኪም ጋር Strategic Partnership የተሰኘ ወታደራዊ ስምምነት ተፈራርመዋል። በዚህ ስምምነት ሁለቱ ሀገራት ከሁለቱ በአንደኛቸው ላይ ወታደራዊ ጥቃት ቢሰነዘርባቸው አንዳቸው ለሌላቸው ሁሉንም አይነት ወታደራዊ ድጋፍ ወዲያውኑ ለማድረግ ቃል ገብተዋል። የሩሲያና ሩሲያ በዩክሬን ለምታካሄደው ጦርነት የጦር መሳሪያ እያቀረበች ነው የሚሏት ሰሜን ኮሪያ ወታደራዊ ግንኙነት መጠናከር ደቡብ ኮሪያና አሜሪካን እንቅልፍ ነስቷቸዋል። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው የሚለውን ክስ ሀሰተኛ ፕሮፓጋንዳ ነው ስትል በተደጋጋሚ አጥላልተዋለች ሲል የአልአይን ዘገባ አስታውሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።